የሚል ድምፅ እሰማለሁ። ፓስተር ነህ፣ ፓስተር ዘለቀ። Come on, in Jesus name ክብር ስጡት ለጌታ።
እልልታ እልልታ እልልታ! ሃሌሉያ! ጭብጨባ ይሰማ።
የእግዚአብሔር ሰው እንደ እግዚአብሔር ሰው ታምናለህ?
አሜን። በጣም በጣም አምናለሁ።
ታምናለህ? ኢየሱስ ያድናል።
አሜን።
እኔ እናንተ እንተዋወቃለን።
ጭራሽ።
ክብር ለኢየሱስ ይሁን።
አሜን።
እጅን ወደዚህ ካሜራ ዘርጋና ዘርጋ ወደዚህ ካሜራ። እኔ ፓስተር ዘለቀ ከዚህ ቀን ጀምሮ ወደ ልዩ ክብር፣ ወደ ልዩ ክብር ልገባ ስለሆነ ኢትዮጵያ ብቻ አይደለም፣ አፍሪካ፣ አሜሪካ፣ አውሮፓ የምትጠብቁኝ ሰዎች ከዚህ ቀን በኋላ እግዚአብሔር በክብር ገልጦኛል።
እኔ ፓስተር ዘለቀ ከዚህ ቀን ጀምሮ ወደ ልዩ ክብር ልገባ ስለሆነ ኢትዮጵያ ብቻ አይደለም፣ አፍሪካ፣ አሜሪካ፣ አውሮፓ የምትጠብቁኝ ሰዎች ከዚህ ሰዓት ጀምሮ እግዚአብሔር በክብር ገልጦኛል።
እልልታ እልልታ! በአንተ አልኩኝ ኮራ ኮራ፣ ወጣው ትልቁን ተራራ፣ ሁሉ በጉልበቴ ጭዬ ላንተ ለመዘመር ታድዬ፣ በሐዘኔ መንፈስ ፈንታ ደስታን አጠገብከኝ ጌታ። ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ። አባዬ አምላኬ አምላኬ ክበርልኝ፣ ሌላ ምን ምላሽ?
የእግዚአብሔር ሰው፣ እኔ በእርሱ ላይ ምንድን ነው ማለት ታውቃለህ?
ማሻታራባራታ
እግዚአብሔር እንደዚህ ብሎኛል። አንተ እዚህ አሁን ቆመ እያለ እግዚአብሔር እንደዚህ አለኝ። ምንድን ነው የሚያሳየኝ? የዓለምን ካርታ ነው የሚያሳየኝ።
Okay.
የዓለምን ካርታ ነው የሚያሳየኝ።
አሜን።
የዓለምን ካርታ ሲያሳይ በዛ ካርታ ላይ አንተ ቆመክ ነው ማየው።
አሜን።
ቆመክ ነው ማየው። ይሄንን እግዚአብሔር እንደ ራእይ አንተን አሳይቷል፣ አሳይቷል፣ አሳይቷል።
በጣም አሳይቶኛል። በጣም።
አንተ ሁል ጊዜ እኔ international አገልጋይ ነው የምትለው፣ International አገልጋይ ነው የምትለው።
በጣም።
ቆይ ጠብቀኝ። እሱ ጋር እግዚአብሔር ሰው ና።
አሜን አሜን።
ከዚህ የተነሳ አንተ ኡጋንዳ ሄደሃል፣
አዎ።
ኬንያ ሄደሃል፣ ታላላቅ የእግዚአብሔር ሰዎች ያሉበት ጉባኤ ገብተሃል።
ሄጃለሁ። በጣም ገብቻለሁ።
ነቢይ ጆሹዋ ጋር ገብተሃል።
በጣም።
ነቢይ ኤርሚያስ ጋር ገብተሃል።
እውነት ነው።
አንድ ታላቅ ሰው ካለ ጮሆ አሜን ይበለኝ እባክህ። Come on, in Jesus name. Yes, ነይ ልኝ አንቺ ሴት። No, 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 no፣ ያቺ ፈጠን በልልኝ። Mic ስጠው፣ ለሱ mic ስጠው።
አሜን።
ኢየሱስ ያድናል።
አሜን።
ከዛሬ አንድ ዓመት በፊት አንተ church ፈርሶብሃል።
በጣም።
እሺ ስጣት።
በኢየሱስ ስም።
አንቺ church ፈርሶብሻል። In Jesus name ና።
ፈርሶብኛል።
ያፈረሱ
ቀበሌዎች።
ቀበሌዎች ያንቺን ማን ያፈረሰው?
አዎ።
ቀበሌዎች።
ዛሬ አጥራችሁ ፈርሶበታል።
ውይ ውይ ከዚህ በላይ እልልታ አለ።
ኧረ በኢየሱስ ስም ያ ክብር ያገኛችሁ።
ችብ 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 ችብ።
በኢየሱስ ስም ያገኛችሁ። በኢየሱስ ስም ያገኛችሁ። በኢየሱስ ስም ያገኛችሁ።
የእግዚአብሔር ሰው፣ የእግዚአብሔር ሰው፣ ጌታ እንደዚህ ብሎኛል።
ወይዬ
አሜን።
እኔ አሁን ላንተ የደቡብ አፍሪካ በር ሲከፈት ነው ማየው።
ትክክል።
ምን አልከኝ?
የደቡብ አፍሪካ በር።
የደቡብ አፍሪካ በር in Jesus name። ያችን ሴት ጨብጣት፣ እሷን ጨብጣት፣ አሁን እሷን አንተ ጨብጣት፣ ጨብጣት።
አሜን።
ከዚህ በኋላ በላት፣ ከዚህ በኋላ በላት።
ከዚህ በኋላ።
No, no፣ ቆይ ነይ እስቲ ከኔ ጋር ተራመች። ኢየሱስ ያድናል። ዘና በይና ዘና በይ። አጠገብ ያለውን ሰው ነካ አድርገውና ዘና በል በለው። በፊትሽ ምን ተጽፎ አያለው መሰለሽ? ይኸውልሽ የክብር ወንጌል ዓለም አቀፍ ቤተ ክርስቲያን የሚል ደቡብ አፍሪካ ላይ አየው። እግዚአብሔር አምላክ እንደዚህ ብሎኛል። ይሄን ሰው ላንቺ አሳልፌ የሰጠውሽ አለኝ። አንድ ሰው ካለ ጮሆ አሜን።
አሜን። ሃሌሉያ።
የእግዚአብሔር ሰው፣ አንተ ይሄንን ስትል ከእሷ ጋር የተያያዘ ነገር ምንድን ነው ማየው?
ወይ
አንተ ሺበርት ቡሽሪ ነቢይ ትወዳለህ።
በጣም።
ቡሽሪን በጣም ነው የምትወደው፣ በጣም ነው የምትወደው፣ በጣም ነው የምትወደው።
በጣም ወደዋል።
እሷ ደግሞ የነቢይ የቡሽሪ መንፈሳዊ ልጅ ናት።
ኧረ ጩኽና አንድ ሰው ካለ አሜን።
እሷ
የሳር ጭፈራ ችብ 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 ችብ። ጌታ የገባው ሰው ቃሉን የተረዳ፣ ጌታ የገባው ሰው ቃሉን የተረዳ፣ በባዶ ቢመለክ አይሆንም እንግዳ፣ አይሆንም እንግዳ። የታል ጭፈራ? አይሆንም እንግዳ፣ አይሆንም እንግዳ፣ አይሆንም እንግዳ። ለነዳጎን ሰው የሚሰግደው
ያሳቱባ ያሳኪያባ ራካታካያ ሱፓራ ራቱባንዳሲያኑ ማራዳካሲያ ዚያና ዱባ ሳኪያ ላዳባሳ። አንዴ ላንተ በህልም ቡሽሪ መጥቷል።
ማትረበቲያማንታናሞሳ ካፋት
በጣም
ዩልበርት ኤንጅል ጋር ቡሽሪ መጥቷል።
በጣም ትክክል።
ቡሽሪ መጥቷል። መጥቶ ላንተ anointing ቅባት ሲሰጥ ነው ማየው።
ቅባት። አዎ
ቅባት ይዘሽ ነይ። ከቡሽሪ የወሰድሽው ቅባት ቶሎ ብለሽ ይዘሽ ነይ። ዊያቱባ ሳኪያባ ዊያታራባሳ።
ይሰማ። ለነዳጎን ሰው የሚሰግደው ፊቱን የሚቧጭር የሚጨፍረው በሳት የሚመልስ እኔማ መልከው የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ወዴት ሄዶ ነው? ወዴት ሄዶ ነው? እልልታ ጭብጨባ
ኢየሱስ ያድናል። የመጀመሪያ ያንቺ አመጣጥ ከአባቴ ይህንን ስልጣን ወስጃለሁ። ኢትዮጵያ ሄጄ ትውልድን እየቀባው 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 ብለሽ ከሜጀር anointing ይዘሽ መጣሽ።
ትክክል ትክክል ትክክል።
Anointing ይዘሽ መጣሽ። አንተ ደግሞ ለአንተ እንደዚህ አይነት ቅባት ሲሰጥ ነው ያየው።
ትክክል ነው።
ይህንን ማውቅበት መንገድ ይኖራል?
ጭራሽ በጣም አሃ
በጭራሽ። ዛሬ ነው የምታየኝ። እግዚአብሔር እንደዚህ አለኝ። እግዚአብሔር እንደዚህ አለኝ።
አሜን
አታራ ካታራ ባሳኪያና ዶኮሶኮቶራ ባያ ሳኪያና ዘኬቴራ ባያ ሳባያ። አንተ በሰባት እጥፍ ትቀባለህ።
አሜን
በሰባት እጥፍ ትቀባለህ።
አሜን።
አንተ ካስታወስክ እኔ እንጃ ወደ መጋቢት ወር ላይ አስገባኝ። ወደ መጋቢት ወር ላይ አስገባኝና በህልም ለክራንች ሰው እየጸለይክ ነበር።
በጣም ትክክል።
ወደ መጋቢት ወር ላይ አስገብቼ 16ኛ ቀን ሰኞ ማታ ካንተ ጋር ተኛው። ተኝቼ ከምሽቱ 9 ሰዓት ተኩል ላይ ለክራንች እየጸለይክ ድንገት ክራንቹ ተነሳ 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 ተነሳ።
ሃያና አሜን። ልክ ነው። በጣም 100%።
ከዛ በኋላ በዛው ማለዳ እግዚአብሔር ሆይ አያለሁ አያለሁ፣ መቼ ነው ይሄ ጸጋው የሚገለጠው?
ትክክል።
መቼ ነው ይሄ ቅባት የሚመጣው? እያልክ ከእግዚአብሔር ጋር ክርክር ላይ ነው ያለው፣ ክርክር ላይ ነው ያለው።
በጣም ልክ ነው።
ሌላው ደግሞ ዛሬ ላንተ ዋናውን የለ ዋናውን መንገድ ነው የሚከፍትልህ።
አሜን
ዋናው መንገድ ዛሬ ይከፈታል።
አሜን።
አጠገብ ያለውን ያዛትክና ዛሬ በለው፣ ጉራንጉሮ አይደለም በለው፣ ዋናው መንገድ በለው፣ ዋናው አስፋልት በለው፣ ወደ ክብር የሚያደርስ በለው፣ ወደ ቅባት የሚያደርስ በለው፣ ይከፈታል፣ ይከፈታል፣ ይከፈታል።
ያሳካቶ ጉራንጉር አይደለም ዋናው። ሃሌሉያ አሜን አሜን
ጌታ እንደዚህ አለኝ። ጌታ እንደዚህ አለኝ።
አሜን
ዋናው መንገድ ላይ ነው ማየው አንተን።
አሜን።
ዋናው መንገድ ላይ ነው። ለ7 ዓመት ዋጋ ከፍላል።
በጣም ለ7 ዓመት ጸልያለሁ።
ለ7 ዓመት፣ ለ7 ዓመት አንድ ሁለት ሶስት አንተ ያልጸለይ ገብተህ ያልጸለይክበት ተራራ የለም።
ድፍን 7 የእውነት ነው።
3 ቀን 4 ቀን 1 ወር 2 ወር ጸልያል።
በጣም
በእግዚአብሔር ፊት በተደጋጋሚ ጸልያል።
በጣም
Spiritually ዓለምን ታያለህ።
በጣም
በ spiritually ዓለም በተኛበት ቦታ ብዙ ነገር ይገለጣል።
ብዙ ነገር ያለው
ግን በአካል ስትሄድ እምቢ ይላል እ እምቢ ይላል።
ልክ ነው። አዎ
ስለዚህ እግዚአብሔር ዛሬ የመጨረሻ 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 የትንቢት dimension ይቀየር ብለህ ነው የመጣው።
አሜን
Yes፣ የእግዚአብሔር ሰው ያዘልኝ እሱ ቃል in Jesus name።
አሜን።
ዛሬ የመጣህበትን አንድና አንድ ዋና ነገር ልንገርህ። ቅድም የእግዚአብሔር ሰው እንደተናገረ መጋቢት 16 ህልም ካየሁ በኋላ ሰኔ 10 ላይ ሄድኩና 10ኛ ወር 2010 ላይ አንድ ራእይ ስታያየው ያየኸው ራእይ Apostle እስራኤልን ነው ያየኸው።
በጣም አዎ እውነት ነው።
አቤት በወረቀት ጽፈከዋል።
በጣም
ጽፈህ ይዘከዋል
እዛ ጋ ነው ያለው። እንትን አስቀምጫለሁ።
አለ አምጣልኝ። ኢየሱስ ያድናል። ዛሬ የሆነ የሚጨበጥ ሰው ይዞ የሚሄድ ነገር አለ።
አሜን።
የሚታይ ነገር ይዞ የሚሄድ ሰው አለ። ይሁንልኝ የሚል አንድ ሰው ጮሆ አሜን።
ኢየሱስ ጌታ ነው። ጩሁና ዛሬ የኔ ቀን ነው በሉ እስቲ።
ዛሬ የኔ ቀን ነው።
በመንፈሴ ወደ ደቡብ አፍሪካ ገብቻለሁ። ገብቼ የቡሽሪን ባለቤት አየው። የቡሽሪን ባለቤት አየው። ገብቼ አንድ ሁለት ሶስተኛ ቢሮ ገባው። ሶስተኛ ቢሮ ገብቼ ከቡሽሪ ባለቤት ጋር አብሮ ለኢትዮጵያ ጸልዩ አየው። ከጸለያችሁ አንድ ርዕስ መጀመሪያ ቡሽሪ እናንተ ከጸለያችሁ በኋላ ኢትዮጵያና ኤርትራ እንደሚታረቅ ላንቺ ለራሱ ነግሯል።
ይሄን ራእይ ነግሯል። አሁንም ደግሞ ደቡብ አፍሪካ ገባው። ሶስተኛ ቢሮ ገባው። ሶስተኛ ቢሮ ላይ ማየው የቡሽሪን ባለቤት ነው። ሄድሽና እጅሽን ይዘሽ ስለ ኢትዮጵያ ጸልያል ብለሻል ለቡሽሪ ባለቤት። ከዛ በኋላ እሷ እንዲህ አለች፣ አብረን ኢትዮጵያ እንመጣለን፣ ከአንቺ ጋር እዛ ያለው መርገም ይሰበራል አለች።
ትክክል።
እስኪ ይሰበራል በሉ እስኪ።
አሜን። ይመጣል
የእግዚአብሔር ሰው አንተ ይህንን ስትል ጌታ እንደዚህ አለኝ።
ቆይ ቆይ ቆይ፣
እዚህ ቦታ ላይ ተናግሮ ነበር። International የሆነ ሺበርት ቡሽሪ መጥቶ ከ Apostle እስራኤል ጋር ኮንፈረንስ ስታዲየም ላይ እንደሚያወጡ እግዚአብሔር ተናግሮ ነበር። እግዚአብሔር እንደዚህ አለኝ፣ አሁን ቡሽሪ አንቺን ሰውን አገናኝ ብሎሻል። ለእኔ ሰውን አገናኝ ብሎሻል።
ብሏል።
ሰውን አገናኝ እሱ ሲል ላንቺ መጀመሪያ የመጣው ሐዋርያ እስራኤል ነው። ወደ ውስጥሽ የመጣው ዋና ሐዋርያ እስራኤል ነው።
አዎ አዎ፣
ሕያው እግዚአብሔር ምስክሬ ነው። 100 ከ100% ቡሽሪ ከደቡብ አፍሪካ፣ ሐዋርያው እስራኤል ከኢትዮጵያ ስታዲየም ላይ እንገናኛለን።
ይመጣል ይመጣል።
ከዚህ በላይ እልልታ ይሰማ። ሱም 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 ሱም። ሃሌሉያ።
ኢየሱስ ያድናል። ሂድ እሱ ዋጋ። አሁን ዛሬ አንቺ የሚያገኝሽ ቅባት
አሜን
ብዙዎችን ባለጠጋ የሚያደርግ የብልጽግና ቅባት ያገኝሻል።
አሜን አሜን።
አንቺ ሁሌ ጸሎትሽ የተለያዩ ርዕሶች እንደነበረ ሆኖ እያሉ ላንቺ ደግሞ እግዚአብሔር ሆይ በደህነት ተማቆ የሚኖሩ፣ በችግር ተማቆ የሚኖሩ፣ በእራብ ተማቆ የሚኖሩ፣ ልብሳቸውን መልበስ አቅቶ ልብስ አጥቶ የሚቸገሩ፣ ስለዚህ በእነዚህ ላይ በብልጽግና ቀባኝና እየሰጠው ላገልግል ነው። ልክ ነው አይደል?
ትክክል ትክክል ትክክል።
እየሰጠው ላገልግል ነው። እያደረግኩት ላገልግል ነው። እግዚአብሔር እንደዚህ አለኝ። እግዚአብሔር እንደዚህ አለኝ። እኔም በመንፈሴ ምንድን ነው ማየው? አንቺን ለብዙ ሰዎች የመኪና ቁልፍ እየሰጠሽ ስታገለግይ ነው ማየው።
አሜን አሜን።
ነቢይ ቡሽሪ በግል አግኝቶሽ አንድ ቀን እንደዚህ አለሽ፣ በገንዘብ ልባርክሽ፣ መኪና ልግዛልሽ፣ በምን ልባርክሽ ሲለኝ የእግዚአብሔር ሰው እኔ የምፈልገው ጸጋ ብቻ ነው፣ በጸጋ ባርከኝ አልቸው።
ትክክል።
እግዚአብሔር አምላክ ምስክር ነው። በምድሪቷ ላይ አንድ ታላቅ የምታስፈራ የምታስደነግጥ ሴት ተነሳች እስኪባል ድረስ እግዚአብሔር እኔ ባንቺ እሰራለሁ አለ።
አሜን አሜን። ይሰራል።
በእኔም ይሰራል የሚል አንድ ሰው ይሁንለት።
አሜን። ይሰራል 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 ይሰራል።
በእኔም ይሰራል የሚል አንድ ሰው ይሁንለት።
ኢየሱስ ያድናል።
ሃሌሉያ።
እንደዚህ ስል ይሄንን water አሁን በመንፈሴ ምንድን ነው ማየው? ወደዚህ ጉባኤ ገብቼ አንድ ሰው ነው ማየው። በጣም የተቸገረ፣ በጣም የተጨነቀ፣ መግቢያ መውጫ ያጣ ሰው ነው ማየው። አይናለም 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 ጌታ ሆይ እያለ ነው። አይናለም አይናለም ና ቶሎ ብለና ና ቶሎ ብለና ያካታራካሳኮባ የምትሆነውን ነገር አታል። በጣም ተጨንቃል። መግቢያ መውጫ አታል።
ምንም የለም።
የምትበላውን ነገር አታል። እግዚአብሔር ዛሬ እንደዚህ ያደርጋል።
ኦኒመክዣዲያ
ከኢትዮጵያ ላይ ጉስቁልናን ይነቅለዋል።
ኦሪቢካ አሜን።
አንተ ከኔ ጋር ዘለህ አሜን በለኝ።
ዲቢሪካ አሜን።
እስቲ ከኔ ጋር ይነቀላል በሉ።
ይነቀላል፣
ደግማችሁም ይነቀላል በሉ።
ይነቀላል።
አያቶቻችን ቅድመ አያቶቻችን ለኛ ያወረሱትን ጉስቁልና ዛሬ የናዝሬቱ ኢየሱስ ያፈርሰዋል።
አዲቬሪካድ ሪካሩዲ ቤዲካድ አሜን። ሹዳም አሜን።
ሁሉ ነገር ጨልሞባል።
ጨልሟል። ጨለማ
የምታደርገውን ነገር አታል።
በቃ ጨርሻለሁ።
የምትበላውን ነገር አታል።
የለም።
በታክሲ ከዚህ በፊት በታክሲ የምትመጣውን ቦታ አሁን ደግሞ በእግር ነው የምትመጣው።
እውነት ነው፣ እውነት ነው፣ እውነት
እ እ ከመገናኛ ወደዚህ፣ ከቦሌ ወደ መገናኛ እግር ብቻ ሆኗል።
እውነት ነው። እግር
ዛሬ እግዚአብሔር እንደዚህ ብሎኛል።
ሸዱዲ አሜን፣ አሜን፣ አሜን።
እሷ አሁን በብልጽግና ቅባት ትቀባለች። እሷ በብልጽግና ቅባት ስቀባ ለ2 ዓመት የተዘጋው የስራ በር ይከፈታል።
ሽዱዱዶስ አዲጋ አሜን።
እኔ ለ2 ዓመት ምንድን ነው
2 ዓመት ስራ ያቆምኩበት ነው።
እ
2 ዓመት ስራ ያቆምኩበት ነው። ሊካሮ ዲያባሶ ነው ይበዲያ።
ስራ አቁማል፣ ስራ አቁማል፣ ስራ አቁማል።
አዎ 2 ዓመት አዎ 2 ዓመት አይደለም ቴክኒሽያን።
Construction ነው የምሰራው፣ Electrician technician ነው እሱ ነው የምሰራው።
አዎ አዎ ሊቦኮ ሰባሪካል
እሺ እሺ እሺ። ቤት ገባው ቤት ገባው ቤት ገባውና ቤት ገባውና ቤት ገብቼ ሳልመለስ የሆነ የተለጠፈ ነገር ነው ማየው።
አሜን።
ቤት ላይ የተለጠፈ ነገር ነው ማየው። ተለጥፎ ያሉ ፎቶዎችን ነው ማየው።
እሺ
ሳሎን ገብቼ ወደ ጓዳ ገባውና ከጓዳ ወደ ኩሽና መንገድ አለ፣ ኩሽና መንገድ አለ።
አዎ አለ አለ።
ወደዛ ኩሽና ገባውና አንዲት ሴት ሊጥ እያቦካች አየኋት።
አጆሪ ቢቢሊካን
ሊጥ እያቦካች አየኋት። ሊጥ ስታቦካ ሄድኩና ስምሽ ማን ነው ሲል ማስተዋት፣ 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 ማስተዋት ባለቤት ናት።
ኦሪቢሻን ባለቤቴ ናት። አዎ እንጀራ ነው የምጋግረው።
ምንድን ነው እሷ የምትሰራው? እንጀራ ትጋግራለች።
አዎ
ዋሳኪያቶባያ
ለጌታ ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አይቼ ውስጤ እርፍ ብሏል፣ ውስጤ እርፍ ብሏል። አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ
ኢየሱስ ያድናል። የእግዚአብሔር መንፈስ እንደ ራእይ አንድ ነገር እያሳየኝ ነው። ብዙዎቻችሁ የለበሳችሁትን ጥቁር የሆነ ካባ መላእክቶች እየመጡ ሲያወልቁ ነው ማየው፣ ሲያወልቁ ነው ማየው፣ ሲያወልቁ ነው ማየው።
አሜን።
ከእናንተ ጋር ተጣብቆ ከእናንተ ጋር ስትገቡ የሚገባ ስትወጡ የሚወጣ ከእናንተ ጋር እኩል ያደገ መንፈስ ነው አለኝ። ዛሬ ለዚህ መንፈስ መለያየት ሆነዋል። ዛሬ ለዚህ መንፈስ መለያየት ሆነዋል። የመጀመሪያ አለኝ እግዚአብሔር ድህነት ነው አለኝ። ድህነት ነው አለኝ። ዛሬ የድህነት ከርስ ወደድክም ጠላህም በእግዚአብሔር መንፈስ ሆኜ እናገራለሁ። እንደ እግዚአብሔር ሰው ሆኜ እተነብያለሁ። በጌታ በኢየሱስ ስም ከቤት ላይ አነሳሁት። የድህነትን መጋረጃ ከቤት ላይ አነሳው። አንተ አንድ አይነት ህይወት፣ አንድ አይነት life፣ አንድ ድግግሞሽ life ካሁን በኋላ አትኖርም። አጠገብ ያለውን ያዝ አድርግና ድግግሞሽ life አትኖርም በለው። ድሃ እንድትሆን በለው። እግዚአብሔር ፈቀደ በለው። በክርስቶስ ከሆንክ በለው። ባለጠጋ ነህ በለው። ከእግዚአብሔር ያልሆነው ድህነት ከእጅሽ ላይ አነሳሁት። አንዳንድ ሰዎች ድህነትን እሽሩሩ ያደርጋል። አው ድህነት ነው፣ አው በቃ ችዬው እኖራለሁ፣ ከእሱ ጋር ተመቻችቼ ነው። ካሁን በኋላ ያው እግዚአብሔር ምስክሬ ነው፣ ለድህነት እሽሩሩ የለም። ድህነትን ካሁን በኋላ ቤትሽ ላይ አታሳድግም። ድህነትን ካሁን በኋላ ቤትሽ ላይ አታንከባክብም። ከዚህ ሰዓት ጀምሮ ያደገውን ድህነት በኢየሱስ ስም ከቤት ላይ አባረርኩት። እሺ፣ ስልችት ብሏል፣
አዎ ስልችት።
ስልችት ብሏል። እዛው ነኝ ያለሁት።
እሺ
እንጀራ እሷ በምትጋግረው ልጆችን እያሳደግክ ነው።
አዎ
1 2 3 4 5 አምስት ልጆች አላችሁ።
አምስት ልጆች አሉኝ። አዎ አዎ
አምስት ልጆች አላችሁ። እሷ እንጀራውን በጋገረችው በዛች ነው ልጆች የሚተዳደሩት የሚኖሩት
አዎ አዎ
በዛች ነው የሚኖሩት። እግዚአብሔር እንደዚህ ብሎኛል። ዳዊት
ትንሹ የመጨረሻው ልጄ ነው። የመጨረሻው ልጄ ነው።
ዳዊት ዳዊት ዳዊትን እግዚአብሔር እንደዚህ አለ፣ ድህነትን መጀመሪያ ከቤት የሚበቀል ልጅ ነው አለኝ።
አዎ ልጄ ነው። አሜን
ከትልልቅ ከኃያላን ከባለጠጎች ጋር ይቀላቀላል አለኝ።
አሜን።
ሰምተኛል?
አዎ ሰማሁ።
ሰምተኛል? Multi ሚሊዮኖች plane ኦች ይኖሩለታል።
አሜን አሜን አሜን።
ብዙ ፎቆች ይኖሩለታል። ብዙ ድርጅቶች ይኖሩለታል። እድሜው ስንት ነው?
17።
17 17።
አዎ አዎ አሜን አሜን።
ይኸው እግዚአብሔር ምስክሬ ነው። በጣም ባለጠጋ ነው። ሰምተኛል?
አዎ
ይህንን ትንቢት አትርሳ። ጻፍ ጻፍ እና ያዝ።
እሺ እሺ
ይሄ ትንቢት መፈጸም የሚጀምረው ከ7 ዓመት በኋላ ነው።
አሜን
ከ7 ዓመት በኋላ ይሄ ትንቢት መፈጸም ይጀምራል።
አሜን።
አንተ ግን ጽፈህ ያዘው፣ ጽፈህ ያዘው።
እሺ እሺ
ይኸው ማርትም ጽድት ያለ ሀብታም ይሆናል።
አሜን።
ኤልሳቤጥ
ኤልሳቤጥ የእሱ ሶስተኛ ታላቅ ናት።
የማን የዳዊት
የዳዊት በዳዊትና በኤልሳቤጥ መሃል ሌላ አንዲት ልጅ አለች።
ሌላ ልጅ አለች።
አዎ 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 ምጽአት
ሶስተኛ ነው ማለት ነው። ሶስተኛ ነው። ነፃነት፣ ንጽህና፣ ምጽአት፣ ምጽአት።
እሷ ናት።
አንቺ ነሽ። አንቺ ከባድ ዘማሪ ነሽ።
አሜን።
ዛካታራ ካባያ ሶፋ ትሁን የሚል እስቲ አሜን ይበለኝ። ኢየሱስ ያድናል። ዛሬ እንደዚህ ልበላችሁ፣ ከፊታችሁ ላይ የተጋረጠው፣ ከፊታችሁ ላይ የተቀመጠው፣ ከፊታችሁ ላይ የቆመው እያስፈራራ የቆየው ኢያሪኮ ዛሬ ይገለበጣል። ሰምተኛል?
መጽሐፍ ቅዱስ ሲናገር መጽሐፈ ኢያሱ ላይ አንድ ቃል አለ። ከእስራኤላውያን የተነሳ ይላል ኢያሪኮ ፈጽማ ተዘግታ ነበረች ይላል። ሚገባም የለም ሚወጣም የለም። ዛሬ ሕያው እግዚአብሔር በኩል፣ ሕያው እግዚአብሔር ምስክሬ ነው። በሁለት በኩል የተዘጋ በሮች ዛሬ ይከፈታሉ።
አሜን
እንዳትገባ፣ እንዳትወጣ፣ እንዳትሄድ፣ እንዳትፈታ፣ ዙሪያዬን በሙሉ ቁልፍልፍ ያደረገው ቁልፍ ዛሬ ይሰበራል።
አሜን።
እስቲ ከኔ ጋር ይሰበራል በሉ። ደግማችሁም ይሰበራል በሉ። ከዛ በኋላ እግዚአብሔር እንደዚህ አለኝ። እግዚአብሔር ኢያሱን እንደዚህ አለኝ፣ እቺን የተመሸገችውን ኢያሪኮን ላንተ አሳልፌ እሰጣለሁ፣ ላንተ አሳልፌ እሰጣለሁ። ዛሬ እንደዚህ ይሆናል፣ እጅ በእጅ ይሆናል። አጠገብ ያለውን ያዝ አድርግና ዛሬ እጅ በእጅ ይሆናል በለው።
ዛሬ እጅ በእጅ ይሆናል።
በእጅ ትቀበላለህ በለው።
በእጅህ ትቀበላለህ፣ በእጅህ ትይዘዋለህ።
በእጅ ትይዛለህ በለው። የእግዚአብሔር እጅ በለው፣ ወደ አንተ እጅ በለው ይዘረጋል፣ ይዘረጋል።
የእግዚአብሔር እጅ ወደ አንተ እጅ ይዘረጋል፣ ይዘረጋል።
አንዳንድ ሰዎች ይሄ እጅ ሲዘረጋላችሁ ከበሽታችሁ መፈወስ ትጀምራላችሁ።
አሜን
አንዳንድ ሰዎች ከጉስቁልና መውጣት ትጀምራላችሁ።
አሜን።
አንዳንድ ሰዎች ከታሰራችሁበት ሰንሰለት መፈታት ትጀምራላችሁ። እስቲ ተፈታው የሚል አሜን፣ አሜን፣ አሜን። ማካታራ ካዳባያ ጌታ እንደዚህ ብሎኛል። አንቺ ከባድ ዘማሪ ነሽ፣ ማገልገል ትፈልጊያለሽ፣ ውስጥሽ ላይ ጸጋው እንዳለ ታውቂያለሽ።
አሜን። አዎ አዎ
ግን አሁን ይህንን ጸጋ የምታወጪበት ቦታ አጥተሻል። ልክ ነው አይደል?
አዎ አዎ፣ እውነት ነው፣ እውነት ነው።
ልክ ነው። የምታወጪበት ቦታ አጥተሻል።
አዎ
እግዚአብሔር እንደዚህ አለኝ፣ የመጀመሪያ ላንቺ እኔ መንፈሳዊ አባት ሆናለሁ አለኝ።
አሜን።
ሰምተሽኛል?
Yes.
ደግሞ ከአባትሽ ዘር መንዘር የሚለቀቀው መርገም አይሰራም።
አሜን።
ያንተ ዘር መንዘር አዛብ ነው እንዴ? አባት አዛብ ናቸው፣ አዛብ ናቸው።
አሕዛቦች ናቸው። አዎ አዎ፣
አብሶ እናንተ ቤት አባት በጣም ጥንቁልና ነው ማየው።
ሊሆን ይችላል፣ ሊሆን ይችላል።
እ አበበ አበበ አባትህ ነው።
አበበ አዎ፣ አባቴ ነው። አዎ፣ ሞቷል።
ሞቷል፣ ሞቷል።
አዎ፣ 21 ዓመት
ከሞተ ቆይቷል 21 ዓመት። እኔ ግን ከ36 ዓመት በፊት እሱ የገባውን ኪዳን ነው ማየው።
ሊሆን ይችላል፣ ይሆናል።
እሱ የገባውን ኪዳን ነው ማየው። ይሄ ኪዳን ደግሞ ላንተ እንደውም ለወንድሞችም እንኳን አልተሳካላቸው እ ለእነሱም ጭምር አልተሳካላቸው።
እውነት ነው፣ እውነት ነው። አዎ፣
ይሄ ምንድን ነው አንተ የምትለው? አባትህ ከዚህ በፊት የገባው ኪዳን ነው አለኝ። ይሄ ኪዳን ፈርሷል።
አሜን አሜን አሜን።
አጠገብህ ላይ ያለውን ያዝ አድርግና ከእግዚአብሔር ያልሆነ በለው፣ የሚገባ ኪዳን በለው፣ ለዘመናት እየሰራ የቆየ በለው፣ ለዓመታት እየሰራ የቆየ በለው፣ በጀርባክ ላይ የተቀመጠ በለው፣ ዛሬ ይመታል በለው፣ ዛሬ ይመታል በለው፣ ዛሬ ይመታል በለው።
የሚገባ ኪዳን ለዘመናት እየሰራ የቆየ፣ ለዓመታት እየሰራ የቆየ፣ ከጀርባ የተቀመጠው ዛሬ
ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር እንደዚህ አለ፣ ከማይሆን ኪዳን ልጆችን እፈታለሁ አለኝ። ከማይሆን ኪዳን ልጆችን እፈታለሁ አለኝ። ካሁን በኋላ ከዘር መንዘር ያ የመጣው እንደ ሰንሰለት ተያይዞ የመጣው መርገም አይቋቋምም። ያ መርገም ካሁን በኋላ አይይዝም። ነገን አያጨልምም። በሕይወትሽ ላይ በትዳርሽ ላይ ተግዳሮት አይሆንም። ከዚህ ሰዓት ጀምሮ ያ ሰንሰለት በኢየሱስ ስም ተበጠሰ። እስቲ ተበጠሰ በሉ። ማካዳ ባይዞ ለሱ ስናገር ለ84 ሰዎች እግዚአብሔር የስራ በር ሲከፍት ነው ማየው። ሰምታችሁኛል? ሰምታችሁኛል? ለ84 ሰዎች የስራ በር ሲከፈት ነው ማየው። ላንተ ይከፈት። ተነስ ና፣ አንተ ና፣ ይከፈትልህ። እ እየተከራከርክ ነው እ አንዴ ተስፉ ያዝ። እየተከራከርክ ነው እ በቃ አሁን ልሄድ ነው እንዴ?
አዎ አዎ፣
በቃ ሐዋርያውም ሳያየኝ ልጆቹም ሳያዩኝ ልሄድ ነው እንዴ እያልክ ነው።
ምንም የለም። አዎ
ስራ በር ዝግትግት ብሏል፣ ተዘግቷል።
የለም፣ ባዶ
ዛሬ ሕያው እግዚአብሔር ምስክሬ ነው። ወደድክም ጠላም ለአንዳንድ ሰዎች የስራ በር ይከፈታል። ለአንዳንድ ሰዎች በሮች ይደረመሳሉ። በአንዳንድ ሰዎች ፊት በሮች ይነቀላሉ። ለአንዳንድ ሰዎች ደግሞ ሳያውቁ ፊታቸው ላይ የተጋረጠው በር ይከፈታል። ማካታራ ቤኔባ ሁሉም ነገር ባዶ ሆኗል።
የለም፣ ምንም።
እ ከሱ ጋር ያንተም ተመሳሳይ ነው።
አዎ
ለሱ ስናገር የራስን እያሰብክ ነበር።
አረ ምንም የለኝም። ምንም በቃ ስራ የለኝ፣ መኖሪያ ማደሪያ የለኝ፣ ሜዳ ላይ ነው ያለሁት።
ባዶ ቦታ ላይ ነው።
ባዶ።
የሚገርም ነገር ነው።
የሚገርም ነገር ነው። የሚገርም ነገር ነው። የሚገርም አንተ ባይዘ በብዙ ልብ የተሰበረ ሰው ነህ።
በጣም
ሰው እያለ ሰውን አታል።
ምንም የለኝም።
ትላንትና የምትኖራት ሚስት እንኳን ሞታለች፣ ሞታለች፣ ሞታለች።
የለች። አዎ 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 የለች።
ዓለም እሷ ናት ሞታለች። ከዛም በኋላ ነገር በሙሉ ተበላሸ።
የለም። በቃ ቤቴ
ዛሬ እግዚአብሔር እንደዚህ ያደርገዋል። ሰይጣን ያበላሸውን ነገራችሁን የናዝሬቱ ኢየሱስ እያስተካከለ ይመጣል። ሰዎችም ይሁን ሰይጣንም ይሁን አባትም ይሁን ማንም ይሁን ያበላሸውን ነገርን የናዝሬቱ ኢየሱስ እየጠጋገነው ይመጣል። አካል መልበስ ላለበት ነገር አካል እያለበሰ ይመጣል። ጅማት መግባት ላለበት ነገር ጅማትን እየተከለ ይመጣል። ጌታ እንደዚህ ብሎኛል። እይ እይ ማካ እኔ አሁን አንተ ምንድን ነው ማለት ታውቃለህ? አንተ አሁን ጌታ ሆይ መኪና ስጠኝ እያልክ ነው እ እ አገልግሎት ነው።
ኧረ መኪና አይደለም አገልግሎት ጸጋ። አዎ
ቆይ ይኸውልህ የእግዚአብሔር ሰው ሚሬ እሱ የመጣው ሁለት ጊዜ በህልም አይተኛል
ሹፍርና ምንድን ነው? ሹፍርና ስራ።
አዎ አይቻለሁ።
አይተኛል። ያ ከጸደቀ በቂ ነው አንተ የምትለው። ሁለት ጊዜ በህልም አይተኛል።
አዎ
ያየው ነገር በእኔ ህይወት ከጸደቀ ብለህ መታል።
አዎ አዎ
አንድ ቃል አውጣልህ፣ ነገር ሁሉ ይቀየራል።
አሜን።
መኪና አልፈልግም ብትልም ይሰጣል። እስቲ አሜን።
አባቴ ለምንድን ነው የሚሰጠው? አንተም ሹፍርና ትሰራ ነበር።
አሁንም እየሰራው ነበር። የለም አሁን ቆሟል።
ሹፍርናው ቆሟል።
አዎ አዎ
ሹፍርናው ቆሟል። እግዚአብሔር አንተ መኪና ስል አላስጨረስከኝም። ገባ አይደል? አላስጨረስከኝም። እኔ ግን በአንተ ፊት ብዙ መኪናዎችን ነው ማየው። እግዚአብሔር እንደዚህ አለኝ፣ አንተ አሁን ሹፍርና ለመስራት መኪና አትለምን፣ እግዚአብሔር ነገ ላይ ብዙ መኪናዎችን ይሰጣል ብሎኛል።
አሜን።
ከዛ ያለፈ ነቢይ እስራኤልን አንተ በጣም ነው የምትወደው እ ከማንም ጋር አታስተካክለው እ
በጣም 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 በጣም
አንተ ምን ሆነህ ነው?
በቃ አባቴ ውስጥ ላይ ያለውን ቅንነት አይቶ ወደደ፣ እኛም ደግሞ ወደድን። እስቲ ሐዋርያውን የምትወዱ ኢየሱስ ያድናል፣ ኢየሱስ ያድናል፣ ኢየሱስ ያድናል። ሃሌሉያ። በሐዋርያው ውስጥ ያለውን ጸጋ የምትወዱ እጃችሁን ከፍ አድርጉ። በሱ ጸጋ ሊባርካችሁ በጌታ በኢየሱስ ስም እሱ ውስጥ ያለው የትህትና ጸጋ በሰባት እጥፍ ወደ እናንተ ይግባ። እሱ ውስጥ ያለው የትንቢት መንፈስ በኢየሱስ ስም በሰባት እጥፍ ወደ እናንተ ይግባ። እሱ ውስጥ ያለው ልዩ ክብር፣ ልዩ ግሎሪ፣ ልዩ ቅባት በልዩነት ወደ እናንተ ይምጣ። የቆማችሁ ሰዎች፣ አምናችሁ አሜን የምትሉ ሰዎች እግዚአብሔር እንደዚህ አለኝ፣ የእሱን እይታ ለእናንተ እሰጣለሁ አለኝ። የእሱን እይታ ለእናንተ እሰጣለሁ አለኝ። አንዳንድ ሰዎች ከዚህ ሰዓት ጀምሮ አይኖቻችሁ ተከፍተዋል። አንዳንድ ሰዎች እንደ ድንገት እኔ ምንድን ነው ማለት ታውቃላችሁ? መላእክቶች እየገቡ ትልቅ ነጭ የሆነ መነጽር አይኖቻችሁ ላይ ሲገጥሙ ነው ማየው። አይኖቻችሁ ላይ ሲገጥም ነው ማየው። ከዚህ ሰዓት ጀምሮ በኢየሱስ ስም እንደ ሐዋርያው የምታዩበት እይታ አገኛችሁ። በኢየሱስ ስም አገኛችሁ። እስቲ እጃችሁን እንደዚህ አድርጋችሁ ተቀብያለሁ በሉ። ደግማችሁም ተቀብያለሁ በሉ። የመጨረሻ ተቀብያለሁ በሉ። እጃችሁን ኪሳችሁ ላይ አስገቡ፣ አስገቡ፣ አስገቡ። በኢየሱስ ስም ተቀብላችኋል። እሺ ያንተ ልጨርስ፣ ያንተ ልጨርስ። ስለዚህ
አሜን።
ሌላው ደግሞ ሐዋርያው እስራኤልን አይተሃል።
አዎ
አንተ አሁን የምትፈልገው በጣም ውስጡ ላይ ያለው ቅባት ትፈልጋለህ፣ ቅባት ትፈልጋለህ።
አዎ በጣም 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 ብርቱካን እህቴ ናት።
ብርቱካን ያንተ የት ናት?
አዎ እዛ ሀገር ቤት ነው ያለችው።
የት ነው ያለችው? ሀገር ቤት ናት ያለችው።
አዎ አዎ
By the way እናንተ ቤት ለልጆችም በጣም ነገሮች ተበላሽቶ ነው ማየው።
ኧረ ምንም ምንም በቃ እኔ ከአባቴ ጀምሮ ምንም የለንም። እኔ አዎ እኔም ያልገባሁት ያልወጣሁት ቦታ የለም፣ ያልሰራሁት ነገር የለም።
ምንም
ምንም ምንም በቃ 1,000 ብር ባገኝ ከኔ ጋር ይቀመጥ።
ባልቻ
ምንም አልበላውም። የት እንደሚገባ አላውቅም።
ባልቻ ማን ነው?
ባልቻ አባቴ ነው።
ባልቻ ያንተ አባት ነው።
አዎ አባቴ ነው።
እናትን ያማታል እንዴ?
እናት ደህና እኔ ደውዬላትም አላውቅም። አዎ ሁሌ እመጣለሁ እመጣለሁ ስል ሳይመች
ደውለም አታውቅም። ግን እኔ በመንፈሴ በእሷ ላይ የታቀደውን የሞት አዋጅ ነው ማየው። በእግዚአብሔር መንፈስ ሆኜ ልስበረው።
ይሰበር ይሰበር ይሰበር።
ይሰበር፣ ይሰበር። እስቲ ተሰበረ በሉ።
ተሰበረ
ደግማችሁም ተሰበረ በሉ።
ተሰበረ።
እሸቴ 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 እናቴ ናት።
እናቴ ናት። አዎ አዎ፣ በኢየሱስ ስም።
መንፈሱ ተሰብሯል። መንፈሱ ተሰብሯል። እስቲ እጃችሁን ከፍ አድርጉ። እጃችሁን ከፍ አድርጉ። አንድ ቃል በእናንተ ላይ አወጣለሁ። አንድ ቃል አወጣለሁ። ቤታችሁ ያስቀመጣችሁ ችግር የለም። ቤታችሁ ላይ ጥላችሁ የመጣችሁት ያ ችግር የለም። ቤታችሁ ላይ ያስቀምጣችሁ የመጣችሁት ያ ቋጠሮ የለም። እስቲ ከኔ ጋር የለም በሉ። ደግማችሁም የለም በሉ። አንዳንድ ሰዎች በሽተኛ አስቀምጣችሁ የመጣችሁ፣ ፎቶ ይዛችሁ የመጣችሁ፣ አንዳንድ ሰዎች የክስ ዶሲ የክስ document ይዛችሁ ቤት ያስቀመጣችሁ፣ አንዳንድ ሰዎች ቤት ላይ ዕዳ የዘራችሁ፣ ከዚህ ሰዓት ጀምሮ እናንተ የምትፈሩት ነገር የለም። በጌታ በኢየሱስ ስም የለም። Document የያዛችሁ ሰዎች አላችሁ፣ እጃችሁን ከፍ አድርጉ። Document ኣችሁን ከፍ አድርጉ። Document የያዛችሁ የክስ ይሁን የስራ ይሁን ማንኛውም ይሁን document የያዛችሁ ሰዎች እግዚአብሔር በዚህ document ላይ ሞገስን ጥራ ይለኛል። ይሄ document ሞገስ ማግኘት አለበት። እኔ ሞገስን እጠራለሁ። እሺ ደግሞ የታማሚ ፎቶ ይዛችሁ የመጣችሁ እናንተም ከፍ አድርጉ። የታማሚ ሰው ፎቶ የያዛችሁ ሰዎች ከፍ አድርጉ። እንደ እግዚአብሔር ሰው አውጃለሁ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በዚህ document ላይ በዚህ ፎቶ ላይ አውጃለሁ። ማንኛውም ተግዳሮት የተነሳ ይሁን፣ በኢየሱስ ስም የተነሳ ይሁን፣ በኢየሱስ ስም የተነሳ ይሁን። በእያንዳንዱ ላይ የተለየ ክብር ያግኝ፣ የተለየ በረከት ያግኝ።